ድምጻችሁ በጣም እናመሰግናለን። ከአርበኛ ዘመነ ጀምረን አጫጭር ደቂቃ ያላችሁን ሀሳብ ትነግሩናላችሁና የመጀመሪያ ግንኙነታችሁ እንዴት ነበር እዚህ ስትገናኙ?
በጣም ደስተኛ ነኝ። በጣም ደስተኞች ነን። ፈጣሪ በሚያውቀው። ምክንያቱም ሰዎቹ እነ እስክንድር ናቸው። ለብዙዎቻችን ምሳሌ የሆኑ፣ ለብዙዎቻችን አርአያ የሆኑ፣ ሁላችንም በአቅማችን በዘመናችን ለሕዝብ የሚጠቅም ነገር ለለውጥ የሚሆን ስለ ስብዕና ስንል የአቅማችን ዋጋ እንከፍል ዘንድ አርአያ የሆኑ ሰዎች ናቸውና የባልደራስ እንቅስቃሴ ሲጀመር በቅርብ ርቀት አሁን የተከፈለውን አይነት ዋጋ ምናልባትም የከፋ ዋጋ እንደሚያስከፍላቸው እንገነዘብ ነበር። ምክንያቱም መደረግ የነበረበት ግን ሳይደረግ የቆየ ነገር፣ መሰራት የነበረበት ግን ሳይሰራ የቆየ ስራ እንደጀመሩ አዲስ አበባን ብቻ ሳይሆን አጠቃላይ መላ ኢትዮጵያን ማከም የሚችል እንቅስቃሴ ውስጥ እንደገቡ እናውቅ ስለነበር የጠበቅነውን ዋጋ ከፍለዋል። መከፈል ባይገባውም ዞሮ ዞሮ ከዛ ወጣው ስላገኘናቸው እጅግ በጣም ደስተኞች ነን። እንግዲህ ታሪክ አንድ አስቀያሚ ፎርሙላ አለው። በራሱ ስሌት፣ በራሱ ማንጠሪያ፣ በራሱ መመዘኛ አገር ሰላም ብለህ ከተቀመጥክበት ከየጥጉ ሰዎችን ይመጣል፣ ሰዎችን ወደፊት ያመጣል እና ያቀልጣል። ለሕዝብ ሲባል፣ ለለውጥ ሲባል፣ ለሰው ልጆች እኩልነት፣ ለሰው ልጆች ነጻነት ሲባል ዋጋ የሚከፍሉ ራሳቸውን እንደ ሻማ የሚያቀልጡ ሰዎችን በራሱ ቀመር ነው ከየጥጉ ፈልጎ የሚያመጣው። አምጦ የነብር ጭራ ያስይዝሃል፣ ዋጋ ያስከፍልሃል። በዛ ስሌት ለኢትዮጵያ ሕዝብ ሲባል ዋጋ ይከፍሉ ዘንድ ታሪክ በራሱ ቀመር መርጦ ዋጋ እያስከፈላቸው ያሉ ሰዎች ናቸው። እነ እስክንድር የምናከብራቸው ወንድሞቻችን ናቸው። እንደ እስክንድር የባልደራስ መሪዎች ብቻ አይደሉም፣ የእኛም ጭምር መሪዎች ናቸው። በእውቀትም በልምድም ታላላቆቻችን ናቸው። እነዚህ መሪዎቻችን ተፈተው እንዲህ በአካል ስናይ እጅግ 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 ደስ ብሎናል። ትልቅ ክብርም ይሰማናል። አመሰግናለሁ።
ምናልባት እንግዲህ ባልደራስ ለእውነተኛ ዲሞክራሲ ሀገራዊ እሳቤ ሀገራዊ እንቅስቃሴ የሚያደርግ ፓርቲ ነው። እናንተ ደግሞ የሀገርን ሰላም ለማስጠበቅ በተለይ ደግሞ ለየት የሚያደርገው በንብረታችሁ በጉልበታችሁ ሀገር ለማስከበር ደፋ ቀና እያላችሁ ነው እና ፋኖ እንዲሁ ዝም ብሎ የወራሪን ቡድን ከመለሰ በኋላ የሚበተን አደረጃጀት መሆን የለበትም። መንግስትን በማሞካሸት አራሹ ቀዳሹ እያለ ሲፈልግ የሚጠቀምበት ሳይፈልግ የሚበትነው መሆን የለበትም። መደራጀት መስመር ይዞ ወደፊት የዚችን ሀገር ዕጣ ፈንታ የሚወስን አካል ሆኖ ውሳኔ ሰጪ መሆን አለበት የሚሉ ሀሳቦች አሉና አብሮ ከመስራት ጋር ከመንቀሳቀስ ጋር ያላችሁ ወይስ እያሰባችሁት ነገር ካለ እሱ።
ከዛ እኔ እዚች ላይ ትንሽ ሀሳብ ላካፍልና እንግዲህ ድልድዩን ስንደርስበት እናቋርጠዋለን የሚባል ነገር አለ። አሁን ያሰባሰበን ሀገራዊ አጀንዳ ነው። ሀገራችን ላይ ትልቅ የሞትና የሽረት አደጋ ተጋርጦባታል እና ፋኖ በየቦታው እየሄድን ፋኖዎችን ስናከብር የምናነሳው ስለ ፖለቲካ አጀንዳ አይደለም። ጠባብ ስለሆነ የፖለቲካ ፍላጎቶች አይደለም፣ ስለ ሀገር ነው። ስለዚህ በዚህ ሰዓት ላይ ያወራ ነው የምናወራውም ስለ ኢትዮጵያ ነው። ኢትዮጵያ ላይ ስለተጋረጠው አደጋ ነው። አሁን ተገናኝተን የመከርነው ጠጠራችን በየፈርጃችን ጠጠራችንን በመወርወሩ ረገድ ምን ልንተጋገዝ እንችላለን በሚለው ላይ ነው እና መንፈሱ ለጊዜው ይህ ነው። በነገራችን ላይ አሁን ቅድም ካለው ጋር እነዚህ ሁለት ታላላቅ ጀግና ኢትዮጵያውያን ጋር ለሀገራቸው ግንባራቸው ለጥይት የሰጡ ጀግኖች ፊት መካከል በመቆሜ ከፍተኛ ክብር ነው የሚሰማኝ እና ከዚህ በፊት አዲስ አበባ ላይ ሆኜ ያልኩት ነገር አለ። ጎንበስ ብለህ እጅ የምነሳቸው ኮፍያ አውልቄ ነው እጅ መነሳቸው ብያለሁ። በህዝብ ስም በራሴ ስም ብቻ አይደለም፣ በዋናነት ውለታ የተሰራለት ህዝብ አለ። ሀገር እንዲቀጥል ተደርጓል እና በዛው ቃል በገባሁት መሰረት ጎንበስ ብዬ እጅ እነሳለሁ ማለት ነው። ለሁለታችሁ ለጀግኖች፣ ለሁሉም ፋኖች ትልቅ ውለታችሁ ለሀገራችሁ፣ ለህዝባችሁ፣ ለታሪክ የሰራችሁትና ከልብ አመሰግናለሁ።
ጌጥዬ።
ምናልባት ወይ አቶ ዘመነ፣ አቶ እስክንድር፣ መቶ አለቃ ተናባሽ የሚመስለው ጥያቄ፣ በኢትዮጵያ ፖለቲካ ውስጥ የአማራውን ብንለው የሌሎች ህዝቦች በአጠቃላይ የሀገሪቱ ህዝቦች የዕዳ ቀንበር የሆነው የፖለቲካ ስርዓታችን የተደቀነው በአፈሙዝ ነው። 4 ኪሎ የገባው በአፈሙዝ የሰራው ስሪት ነው እና ምናልባት ለባልደራስ በዲሞክራሲ ትግል የሀገሪቱ ሉዓላዊነት ይከበራል ወይ? ሰላምና ዲሞክራሲ መስፈን ይችላል ወይ? የፖለቲካው ስሪት የጠመንጃ አይደለም ወይ? ለነዘመነ ቀጣይ አሁን አማራ ክልል ውስጥ የሚደራጁ የሰላም ታጋዮች አሉ፣ የነፍጥ ታጋዮች አሉ። መጠንከር ያለበት የትኛው ነው? በዚህ ሰዓት የሚያስፈልገን የትኛው ነው? ለዘመነ ነው። አቶ እስክንድር የመጀመሪያው ጥያቄ።
እሺ፣ አሁን ቅድም እንዳልኩት አሁን ፖለቲካው እያወራን አይደለም፣ ስለ ሀገር ነው እያወራን ያለ ነው። እሱን እናስቀድም። መጀመሪያ ፖለቲካ የሚኖርበት ሀገር ያስፈልገናል። የመጣው አደጋ በህወሓት በኩል የተጋረጠው አደጋ በስርዓቱ በብልጽግና ላይ የመጣ አደጋ ብቻ አይደለም። ከብልጽግና ጋር እየተዋጋው ያለው በመንግስትነት ነው። ዋናው ህወሓት የሚፈልገው ግን መንግስትን መቀየር አይደለም፣ ኢትዮጵያ መበተን ነው። ይሄን አደጋ መታደግ አለብን። ከዛ በኋላ ወደ ፖለቲካ እንሄዳለን እየተባባልን ያለ ነው። በዚህ ውስጥ አማራ ገፈት ቀማሽ ነው፣ ፊት ለፊት ያለው ነው። ይህንን አደጋ በመታደግ በኩል የአማራ ህዝብ ትልቅ ጀብዱ ፈጽሟል፣ እንደ አባት እንደ አያቶች። እኔ አሁን እጅ የነሳሁት አንዱ በፋኖ በኩል የአማራ ህዝብ ነው ጭምር ነው እና በዚህ አግባብ አሁን ፖለቲካውን ወደ ጎን አድርገን ሀገር ላይ መረባረብ ያስፈልገናል የሚል ስምምነት ነው ያለው። ከዛ በኋላ ሀገር ከተረጋገጠች በኋላ አንተ ወዳልካቸው ጥያቄዎች ወደ መመለሱ እንሄዳለን ማለት ነው።
እነሱን አግኝተን ይህን ጥያቄ ባናነሳው በጣም ይከብደናል እና ምናልባት በመንግስት የወጣ ሰነድ ነው ተብሎ ከዛ በኋላ አይደለም ብሎ ማስተባበያ ይሰጥበታል እና አንዱ ትጥቅ እንዲፈታ የሚባሉ እንቅስቃሴዎች አሉ። እስኪ ከእሱ ጋር ተያይዞ አስተያየት ብታነሱ።
እሱን እንግዲህ እየተመካከርንበት ነው። እንደ ስራ አስፈጻሚ የአማራ ህዝባዊ ኃይል ስራ አስፈጻሚ እየመከረበት ነው። በተደራጀ አኳኋን የስብስባችን ቡድናችን የሚወክል አቋም በደንብ እናንጸባርቅ ይሆናል በቅርብ። ለጊዜው ግን ምለው ነገር አይኖርም።
ካፒቴን አስተያየቶች።
ካፒቴን አያይዤ አንድ ማነሳለው ጥያቄ፣ ምናልባት ከባድ ችግር እየሆነ ያለው አሁን አማራን በጎጥ የመከፋፈል ስራው ነው እና በተለይ በፋኖ አደረጃጀት እናንተ እንደ አንድ ዋና የፋኖ መሪዎች የጎንደር የሸዋ ምናምን የሚለውን በማጥፋትና በአንድ አደረጃጀት ስር ለማድረግ እየተሄደ